ስሜ አሰፋ ጌትነት እባላለሁ። የደንደገብ ቀበሌ አርሶ አደር ነኝ። በክላስተር መዝራት በጣም ይጠቅማል ብለን ነው የያዝነው። ያው ዘር ስንጀምር መጀመሪያ በኖራ አክመነዋል። ድጋፍ ተደርጎልን በኖራ አክመነዋል። ከዚያ ቀጥለን ያው ዘር በሐምሌ 11 ቀን ጀምረን ዘርተናል። ስለዚህ አረም ክትትልም ያው በ18 ከተዘራ በ18ኛ ቀኑ ጀምረን አረም ክትትል አድርገናል። ከ35 ቀን እስከ 40 ቀን ባለው ዩሪያ ጨምረናል። ስለዚህ ያለው ስንዴው ምርታማነት ስናየው በጣም አስደሳች የሆነና በጣም ተግባራዊ የሆነ ነው። ደስ ብሎናል አርሶ አደሩ። ያው በክላስተር ላይ ከዚህ በፊት በነበረው ያው በመጀመሪያ ያው ጤፍም ሆነ ምንም ሆነ ዝጉርጉር ነበረ። ክላስተሩ አሁን እኛ ደስ ያለን በክላስተር ዘርተን በኖራም ያው አንድ ጊዜ እንትናል አንድ ጊዜ ረይተናል። ሁለተኛ ሰብሱ ላይም በኮምባይደር እንዲሰበሰብልን በአንድ ቀን በመሆኑ በጣም ደስተኛ ሆነናል። ከዚህ ቀን ግን የነበረን ድክመት እና የኛ የነበረን ኖራ እስካሁን የለም ነበር። በኮምባይደር ሲመጣ አርኪ ኮምባይደር የለም። በየቀኑ እንትን ያህል በአንድ ቀን አይዘራም። በየቀኑ በወር ውስጥ ለውጥ አለው። ያ አንድ ቀን አይደርስም፣ አንድ ቀን አይሰበሰብም። ከብት ይበለዋል። ኮምባይደር በብዛት አይገባልንም። የነበረን እንትን ይሄ ነበረ። የማዳበሪያ ውድነት ነው አሁንም ያስቸገረን እንጂ ያው ስንዴው በጣም አሁን አስደሳች ሆኗል። ደግሞ አሁን ለውጥ አለው ነው። ተባይ ለመከታተል ያው አረምን በ28 ቀን እስከ 20 ቀን ያው ግብርና ባለሙያም ያው እየመጣ እያገዘን እያለ በአንድ ቀን በክላስተር በአንድ ቀን ነው የረጨን። በአረምም በእጃችን ስንነቅልም ያው በደቦ በአንድ ጊዜ ነው የምናርም ማለት በእጃችን የምንነቅል። ያው ተባይ ክትትል ስናደርግም በአንድ ቀን ነው በቃ ሁሉም ያለበት በአንድ ቀን ነው ራሱ የረጨ ነው በአንድ ቀን ነው። የግብርና ባለሙያ ይመጣል፣ ከወረዳም ድጋፍ ይመጣል። እነሱ ያስተባብሩን ድጋፍ ያደርጉልናል። እኛ በአንድ ቀን ነው ራሱ የረጨ ነው እና ያው ኬሚካል ከእንትን ይመጣልን በሚለው እኛ አሳቢ ነበረን ያው ከመንግስት ይደግፈን በሚል። አሁን እኛ ግን በጣም ሰው እጥረት ነው ያለ፣ እጁ በጣም አጭር ነው። አሁን ችግር ላይ ስለሆነ ተባይ ለመከላከል ላይ አሁን ይሄ የዋግ ምናምን በሽታ በሚለው ላይ አንድ ዙር ረጭተናል። ሁለተኛው ላይ ግን ቢመጣልን የሚል ነው እኛ ተስፋ አድርገን፣ ካልመጣ ግን ሁሉም አሁን እጁ አጣራ ነው፣ ችግር ላይ ነው ያለ አሁን አርሶ አደሩ በማዳበሪያም በምንም ሲራቆት ስለቆየ አሁን እዚህ ላይ ሁለተኛ አሁን ካልመጣልን ችግር ይገጥመናል የሚል እኛ ሀሳብ ላይ እዚህ ላይ ፍራቻ ላይ ያለን አሁን